የት ነው የተነሳው ካላችሁ ከቤተል፣ ከዳቦ ቤት፣ ከእንጀራ ቤት፣ ከእናቱ ቤት ተነስቶ ወጣ። ተነስቶ የሚወጣው የት ነው ካላችሁ ወደ ካራን ነው። ካራም ተራራ ነው። ካራም መከራ ነው። ካራም ስቃይ ያለበት ነው። ከቤተል፣ ከዳቦ ቤት፣ ከእንጀራ ቤት፣ ከእናቱ ቤት ወደ መከራ ሲሄድ አጎቱ ላባ የሚባል ሰው አለ ይላል ቃሉ። ላባ አገኘሁና ደሞዙን እየቀያየረ እየለዋወጠ ነገሩን አሰቃየው ይላል። ማንን? ያዕቆብን። ያዕቆብን አሰቃየው ይላል። ያዕቆብ ደሞዙ የተቀያየረ፣ መከራው እየበዛበት፣ ችግሩ እየበዛበት እግዚአብሔር ሳያወራ ወጣና እግዚአብሔር የካሳ ዓመት ሲሆን ተናግሮ መለሰው። አንተ እግዚአብሔር ሳይናገረው አወጣና ያዕቆብ ሲመለስ ግን የካሳ አምላክ ስለሆነ መናገር ጀመረ። በቤተል ድንጋይ አልቅሰ በሰራው መንገድ ላይ እግዚአብሔር ይናገረኝ ባልከው ቦታ ላይ ዛሬ እናገራለሁ። ወደ ቤተል ተመለሳለሁ። ወደ ቤተል ስትመለስ ባዶ ሳይሆን በካሳ ትመለሳለህ አለ። ዛሬ እነግራለሁ 2015፣ 2016፣ 2017 በሰው የተወሰነብህ፣ በወዳጅ የተወሰደ፣ በጓደኛ የተወሰደ፣ ያንተ እውነት የተከደነ፣ አልቅሰ ያበቃ ዘንድሮ እግዚአብሔር በካሳ ይመጣል። አሜን። እኔ ለአንድ ሰው መልእክት አለኝ። አሜን። ጌታ መልካም ነው። አሜን። ስለዚህ ያዕቆብ ከቤተል፣ ከእናቱ ቤት፣ ከዳቦ ቤት፣ ከእንጀራ ቤት፣ ከእውነት ቤት፣ ከክብር ቤት ወደ ተራራ፣ ወደ አጎቱ ወደ ላባ፣ ጉልበቱን የሚበላ፣ አቅሙን የሚበላ ወደ ተራራ ሄደ ይላል። በሄደበት ቦታ ላይ ተሰቃየ። ነገሮች ሁሉ ተቀያየሩበት። እግዚአብሔር ኪዳን ያለው ያህዌ ያህዌ እግዚአብሔር ሲሄድ ዝም ብሎት ሲመለስ ተናገረው። እኔ ኤልሻዳይ ነኝ፣ እኔ አምላክ ነኝ። ዛሬ ስናገር ዝም ብዬ አይደለም እመልሳለሁ፣ በካሳ ነው እመልሳለሁ። አንተ ሲሄድ አንድ ሰው የሆነ ሁለት ጦር ሆኖ ነው የተመለሰው። ሁለት ክፍለ ጦር ሆኖ ነው የመለሰው። ዛሬ እኔ እነግርሃለሁ፣ በማን ነው የተወሰደብህ ያንተ ምርኮ? ማን ነው የሰደበ? ማን ነው ያንጓጠጠ? ማን ነው ያስለቀሰ? ማን ነው አንገት ያስደፋ? ማን ነው ስምህን ያጠፋ? ማን ነው ደሞዝህን የበላ? ማን ነው አቅምህን በልቶ እንደ ሸንኮራ መጥቶ የጣለ? ማን ነው አትረቢም አትጠቅሚም ያለ? ዘንድሮ እግዚአብሔር በካሳ መጥቶልሻል። አሜን። ይሄ ካሳ ዓመታችሁ ነው። ቃሉን ከሰማችሁ ሶስት ነገር ነግሬ እኔ ጸልያለሁ። የካሳ ሰዎችን እያየሁ ነው። እግዚአብሔር በትዳራችሁ ሲክስ እያየሁ ነው። በልጅ ሲክስ እያየሁ ነው። በአገልግሎት ሲክስ እያየሁ ነው። በዝማሬ ሲክስ እያየሁ ነው። እግዚአብሔር በሁኔታ ሲክሳቸው እያየሁ ነው። ይሄ የካሳ ዓመት ነው የሚል ሰው እጁን ከፍ አድርጎ አሜን ይበለኝ። ይኸውላችሁ ከቤተል፣ ከእንጀራ ቤት፣ ከዳቦ ቤት፣ ከእውነት ቤት ወደ ስቃይ ቤት ሄደ። ሲሄድ ወዶ አይደለም የሄደው። በሄደበት ሁሉ አንዴ በልያ፣ አንዴ በራሄል፣ አንዴ በፍየልና በበግ 20 ዓመት ሙሉ ጉልበቱን በላ፣ አቅሙን በላ፣ ማንነቱን በላ። ቢወለድ እንኳን ቢወለድልህ እንደዚህ ይወለዳል። አንተ በጣም የገረመኝ ነገር የያዕቆብ ፍየሎችና በጎች ሁሉም ጠጥቶ አይደለም ጎምጅቶ ነው የወለዱት። ሁሉም ጠጥቶ አይደለም የወለዱት። አንተ በዚህ ቃል ስትጎመጅ ያንተ ነገር እግዚአብሔር ያዘጋጃል። አንተ አይወልዱም የተባሉት ያረገዙት የጸነሱት እኮ ሁሉም ጠጥቶ አይደለም፣ እየጎመጁ ይሆን ይሁን ያሉ ሁሉ አረገዙ። ዛሬ እነግራለሁ፣ ይሄ ትንቢት እግዚአብሔር ይክሰኝ ይሁን ያልክ ካልክ ዛሬ እነግራለሁ፣ እርግጠኛ ልሁን እኔ እውነተኛ ባልሆን ይሄ ቃል እውነት ነው። ዛሬ እግዚአብሔር በካሳ ይመጣል። አሜን አሜን። ስለ ካሳ ልንገራችሁ። የካሳ ውጤት ምንድን ነው ካላችሁ፣ ካሳ የደከመና ለደከመና ካሳ ለደከመና ለታመነ ሰው የሚመጣ ነገር ነው። ካሳ ለደከመና ለታመነ ሰው የሚመጣ ነው። ያዕቆብ በታማኝነት አገልግሏል፣ በቤቱ ደክሟል። ካሳ ማለት ዝም ብሎ በሰው እጅ የሚገባ አይደለም። ለተጉ፣ ለጸለዩ፣ በልጅ የተበደሉ፣ በትዳር እየተበደሉ፣ በአገልግሎት እየተበደሉ፣ በስራ እየተበደሉ፣ በስራ ኃላፊ እየተበደሉ፣ በጓደኛ እየተበደሉ እግዚአብሔር ይፍረድ፣ እግዚአብሔር ያውራ፣ እግዚአብሔር ይናገር፣ እግዚአብሔር ሲናገር ይወጣለሁ ካላችሁ ዛሬ እነግራለሁ። ካሳ ማለት ዝም ብሎ አይደለም፣ ለተበደለና እግዚአብሔርን ለጸለየ ሰው የሚመጣ ነገር ነውና ዛሬ በአንድ ሰው ህይወት ላይ ካሳ ይሆናል። አሜን። ካሳ ማለት የቃሉ ትርጉም ለተጎዳ፣ ለተበደለና ለታመነ ሰው የሚመጣ ነገር ነው። ያዕቆብ በልያ ተበድሏል፣ በራሄል ተበድሏል፣ በፍየልና በበግ ተበድሏል። ሲበደል አንድ ቀን አንድ ዓመት አይደለም፣ 20 ዓመት ሙሉ ተበድሏል። እግዚአብሔርን ደግሞ በእውነት መበደልና በእውነት ጽናት ጠብቋል። የጠበቀው ጌታ በባዶ የሚመልስ ሳይሆን በበረከት የሚመልስ፣ በካሳ የሚመልስ፣ በፍርድ የሚመልስ፣ በእውነት የሚመስል እግዚአብሔር ነው። ዛሬ እኔ እነግርሃለሁ፣ የደከምሽ ማነሽ? በትዳር ሊክስሽ፣ በልጆች ሊክስሽ እግዚአብሔር ዛሬ መጥቶልሻል። ይሄ ዓመት የካሳ ዓመት ነው የሚል እጁን ከፍ አድርጎ ከኔ ጋር አሜን ይበለኝ እባክህ። ካሳ ማለት የቃሉ ትርጉም ምንድን ነው ያልኩት? ለደከመና ለታመነ የሚሆን ነገር ነው። አንዳንድ ሰዎች ትዳርሽ እንዳይፈርስ በሰካራም ባልሽ፣ በውሸታም ባልሽ፣ አንቺን አስቀምጦ ወደ ሌላ በሚሄድ ባልሽ፣ አንዳንድ ወንዶች ጥላችሁ በሄዳችሁ ሴቶች የተበደላችሁ፣ አንዳንድ ሰዎች በእውነትና በቅድስና እግዚአብሔርን እያገለገላችሁ የእናንተ ማንነት ያልታየ፣ አንዳንድ ሰዎች በመስሪያ ቤት ብጎ ጉቦ ምናምን ነገር አልበላም ብላችሁ አንድ ሸሚዝ በእናንተ ላይ ነትቦ፣ አንድ ሻሽ ሳትቀይሩ፣ ጫማችሁን ተንሻፎ፣ ኪሳችሁ ተቀዶ እግዚአብሔርን በእውነትና በታማኝነት ይክሳኛል ብላችሁ የጠበቃችሁ፣ አንዳንድ ሰዎች እውነት ፍርድ ይዛችሁ ፍርዳችሁ ጠሞ እያለቀሳችሁ ያላችሁ፣ አንዳንድ ሰዎች የእውነት ሰባኪ የእውነት ዘማሪ የሆናችሁ ማድራሻና መድረክ ያጣችሁ፣ ዛሬ እነግራለሁ እግዚአብሔር ሊመጣ ነው። የካሳ ማለት የካሳ ጊዜ ማለት ለእውነት ለጠበቀው በእውነት ለተበደለው እግዚአብሔር የሚክስበት ዓመት ነው። ለእኔ ይሁን የሚል ሰው እጁን ከፍ አድርገህ አንድ ሰው በዚህ ቃል ላይ መጥቶ አሜን ይበለኝ እባክህ። የምስራች እናቴ፣ የምስራች፣ በልጅ ልጅ ወልደሽ የልጅ መካን የሆንሽ የምስራች፣ አግብተሽ ያልታደልሽ የምስራች፣ ተምረሽ ስራ ያላገኘሽ የምስራች፣ አቅም ያጣሽ የምስራች፣ ጉልበት ያጣሽ የምስራች። ካሳ ማለት ትርጉሙ ሁለት ነው። ካሳ ማለት ትርጉሙ ሁለት ነው። ለደከመና ለታመነ ሰው የሚመጣ ነው። ጠብቂ ብሎሻል። ዛሬ ጠብቂ የሚል ትንቢት ሳይሆን በካሳ መጥቻለሁ ይላል። ትላንት ጠብቂ ሊልሽ ይችላል። ልጄ ትላንት ጠብቂ፣ እኔ አሻግርሻለሁ፣ እኔ አስመልጥሻለሁ፣ እኔ እወስድሻለሁ፣ እኔ እሰጥሻለሁ ብሎ ላይመጣ ይችላል። የጠበቀበት ምክንያት፣ ላይመጣ የቆየበት ምክንያት አንቺን ሊክስሽ ነው። ካሳ ማለት ትርጉሙ ለታመነ ሰውና ለደከመ ሰው የሚመጣ ነው። ዛሬ አንድ ሰው እጅ ላይ የእግዚአብሔር ካሳ ሲገባ አይቻለሁ።
ካሳ ማለት በደንብ ስማ፣ ለደከመና ለታመነ ሰው የሚመጣ ነገር ነው። Church ስለመጣ የሚመጣ አይደለም። ካሳ ማለት ለታመነና ለደከመ ሰው የሚመጣ ነው እንጂ አስራት ስለሰጠ የሚመጣ አይደለም። ካሳ ማለት ማክሰኞና እሑድ church ስለመጣ የሚሰጥ በረከት ሳይሆን በደከምክበት ስፍራ፣ ባጣህበት ስፍራ፣ ባለቀስክበት ስፍራ፣ አንገት በደፋህበት ስፍራ፣ በተመታህበት ስፍራ እያዩ የሚመጣ ነገር ነው። አንዳንድ ሰዎች አሉ እኮ ጥሩ ባሎች፣ አንዳንድ ሴቶች አላችሁ እኮ ጥሩ ሚስቶች፣ አንዳንድ ሰዎች አላችሁ እኮ ጥሩ መስሪያ ቤት ሆናችሁ እግዚአብሔርን በእውነትና በቅድስና የምታገለግሉ፣ አንዳንድ ሰዎች church መጥታችሁ church የሚያገለግሉ የሚኖረውን አብሮ ሰራተኛው ነቢዩና ባለቤቱን አይቶ ሳይሆን እግዚአብሔርን አይቶ የሚያገለግሉ፣ ዛሬ እኔ ጸለይኩላቸው ከኔ ጋር ለምታገለግሉ ይህንን 2 ዓመት ከኔ ጋር በታማኝነትና ስድብና ነቀፋን እየሰማችሁ ሰዎች እኔን ሲያመሰግኑ እናንተ ያልተመሰገናችሁ ዛሬ በዚህ ቃል ልባርካችሁ፣ ዛሬ በዚህ እውነት ልባርካችሁ፣ ዛሬ በዚህ ክብር ልባርካችሁ። ስድቤን የተሰደባችሁ፣ ነቀፋዬን የተነቀፋችሁ፣ ትናንት እኔ ሳለቅስ አብራችሁ ያለቀሳችሁ፣ ስድብና ነቀፋዬን ተቀብላችሁ የኔን ስም ሲጠራ እናንተ ዝም ካላችሁ፣ ሰዎች ተደርጎላችሁ እኔን ሲያመሰግኑ እናንተን ዝም ካሉ እኔ ላመስግናችሁ። ዛሬ የካሳ ዓመታችሁ ነው። ዛሬ የካሳ ዓመታችሁ ነው። ዛሬ የካሳ ዓመታችሁ ነው። ለወገኖች ዛሬ የካሳ ዓመታችሁ ነው። ያገለገልኳችሁ ዛሬ የካሳ ዓመታችሁ ነው።
ለታመነ ሰው ብቻ ነው። ትዳር አድክመዋል። ስራ ቦታ አድክመውሻል። እውነትን ከድነዋል። ስታገለግል ያንተን እውነት ያወቀ የለም። በቃ ካሳ ነው። አሜን። ይኸውልህ ካሳ አንደኛ ምንድን ነው ካላችሁ ለደከመና ለታመነ ሰው። ሁለተኛ ካሳ ሁለተኛ ለማን ይሆናል ካልክ ራሱን ማንነቱን መስዋዕት ላደረገ ሰው ነው።
ምን ላደረገ? ራሱን ማንነቱን መስዋዕት ያደረገ። አንዳንድ ሰው እኮ ትዳሩ እንዳይፈርስ መስዋዕት የሆነ ሰው አለ። አንዳንድ ሰው እኮ ትዳሩ መስዋዕት ለትዳሩ እንዳይፈርስ ልጆች እያሉ፣ ሁለት ልጆች ሶስት ልጆች እያሉ፣ አንዳንድ ጊዜ ሰክሬ እኮ እነዚህ ልጆች ድልድይ ናቸው እላለሁ። የኔ ድልድይ ናቸው እላለሁ። ብንፋታ የሚያገናኙን ድልድይ ናቸው ብዬ ለነሱ ብዬ ተዋለሁ። አንዳንድ ጊዜ ትታችሁ አታውቁም? ሰው ሲሰድባችሁ አንዳንድ ጊዜ ትታችሁ አታውቁም? ይኸውላችሁ በደንብ ልንገራችሁ፣ መስዋዕት ማለት ነው። መስዋዕት ማለት ይኸው ልጅ ሳትወልድና ልጅ ስትወልድ ያለ ነገር ይለያል። ልጅ አንተን ይመክራል፣ አንተን ያኖራል፣ አንተን ይቆጥባል፣ አንተን ይገድባል። አንዳንድ ጊዜ ሲሰድቡ ልጅ ይታያል፣ ትተዋለህ። አንዳንድ ጊዜ ሲናገሩ ልጅ ይታያል፣ ትተዋለህ። ታዲያ ልጅ መውለድ መካስ እኮ ነው። አሜን በል እባክህ። ልጅ ማለት እኮ መስዋዕት ነው። አሜን በል እባክህ። አንተ ለአንድ ነገር መስዋዕት ስትሆን እግዚአብሔር ይክሳል። አሜን።
አንዳንድ ሰዎች አሉ ጨክና ልታፈርስ ስትመጣ ሚስት፣ አንዳንድ ባል ልጅ ስላለ አይጨክንም። አይ ጠብቃለሁ ይላል። ይኸውልህ አሜን በለኝ በእናትህ። እኔ የቃሉን እውነት አውቃለሁ። በደንብ ስማ። የቃሉ ክብር የቱ ጋር እንዳለ አውቃለሁ። በእውነት ከአበበ ካየለ አይሻልም ይሄ ቃል? አንደኛ ለደከመና ለታመነ ሰው፣ ሁለተኛ ራሱን መስዋዕት ላደረገ ሰው ካሳ ይመጣል። አንዳንድ ሰዎች በትዳር መስዋዕት የሆናችሁ ሰዎች የላችሁ? በአገልግሎት ራሳችሁን መስዋዕት ያደረጋችሁ ሰዎች የላችሁ? እየተራባችሁ እየተጠማችሁ፣ አንዳንድ ጊዜ ጫማ ሲሻፈፍ፣ ኮሌታ ሲቆሽሽ፣ ጫማ ማሰሪያው ሲበላሽ፣ ያለው ፊት ለፊቱና ሌላው እንደዚህ ሲል፣ የለበስከውን ሱፍ አይደለም እንደዚህ ሲል መጽሐፍ ይዘህ የተነብያለሁ ስል ያንተ ትንቢት ትዕቢት ይመስላቸዋል። ትንቢት ትዕቢት ይመስላቸዋል። እነሱ በሱፍ ልክ ነው የሚያውቁት፣ በጫማ ልክ ነው የሚያውቁት፣ ባቆሙት መኪና ልክ ነው የሚያውቁት። ዘንድሮ አሜን በል እባክህ። ያንተ ትንቢት ትዕቢት ከመሰላቸው ዘንድሮ ትንቢት ነው። አሜን በል።
አንደኛ ካሳ ማለት ምንድን ነው ያልኩት? ለደከመና ለታመነ ሰው፣ ሁለተኛስ መስዋዕት ለሆነ ሰው። አሜን። ካሳ ሶስተኛ ምን ያደርጋል ካልክ እውነትህን ይገልጣል። ካሳ ምን ያደርጋል? መጽሐፍ ቅዱስ ያዙ፣ እኔ ላሳያችሁ እውነት እንዴት እንደሚገለጥ። ጌታ መልካም ነው። ስላንተ እውነት የሚመሰክርበት ዘንድሮ አሜን በል እባክህ። በእውነት እግዚአብሔር ሲመጣ ዝም ብሎ በካሳ በምስክርነት። ዘፍጥረት መጽሐፍ ምዕራፍ 20 አውጣ፣ እንዴት እንደሚክስ በአዲሱ ትርጉም አንብብልኝ።
አብርሃም
በደንብ ስሙኝ። አብርሃም
አቤሜሌክን እንዲህ አለ፣ እዚህ ቦታ
አቤሜሌክን እንዲህ አለ፣ እዚህ ቦታ ፈራን፣ ፈሪሃ እግዚአብሔር ኤሎሄ አለመኖሩን ተገነዘብኩኝ።
ፈራ ፈሪሃ እግዚአብሔር ኤሎሄ አለመኖሩን ተገነዘብኩ። ሰዎች ለሚስቴ ሲሉ ይገሉኛል ብዬ
ሰዎችም ለሚስቴ ሲሉ ይገሉኛል ብዬ ሰጋው።
ሰጋሁ። ደግሞ እኮ በእርግጥ በእርግጥ እህቴ ናት።
ደግሞም እኮ በምን በእርግጥ እህቴ ናት።
ከአንድ እናት ባንወለድም በአባት አንድ ነን።
ከአንድ እናት ባንወለድም በአባት ግን አንድ ነን አለ። ይኸውላችሁ አብርሃም በሄደበት መከራ፣ በሄደበት አገር መከራ ሲደርስበት፣ ችግር ሲደርስበት የገዛ ሚስቱን ዋሸና እህቴ ናት አለ። እሱ እህቴ ናት ይበል እንጂ እሱ በክፉ ሊመጣበት ሲፈልግ እግዚአብሔር ቆመና መሰከረ። አንተ የነቢይ ሰው ናት ተው።
አይታ መከራው ሲደርስበት እኮ፣ ችግር ሲደርስበት የገዛ ሚስቱን ምን አለ? እህቴ ናት አለ።
ስለዚህ እግዚአብሔር መጣና ምን አለ? መሰከረ። ምን ብሎ መሰከረ ጆሹዋ?
ከዚያም አቤሜሌክ በጎችና የቀንድ ከብቶች ወንድና ሴት አገልጋዮች ለአብርሃም ሰጠው።
ከዚያም አቤሜሌክ በጎችና የቀንድ ከብቶችን ወንድና ሴት አገልጋዮችን ለአብርሃም ሰጠው።
ሚስቱን ሳራ መለሰለት።
ሚስቱን ሳራን መለሰላትና
አቤሜሌክም አብርሃምን እነሆ አገሬ አገሬ ናት፣ በፈቀድክበት ስፍራ መኖር ትችላለህ።
አቤሜሌክም አብርሃምን እነሆ አገሬ አገሬ ናት፣ በፈቀድክበት ስፍራ አንተ ይሄ ነው ካሳ ማለት እኮ ነው። ዛሬ ባለቀስክበት ስፍራ፣ አንገት በደፋበት ስፍራ፣ ሰው የለኝም ባልክበት ስፍራ፣ ወዴት ልግባ ባልክበት ስፍራ ያገለገልከው አምላክ ዛሬ ማታ ይክሳል። አሜን።